በዙሪያችሁ መድኃኒት ብቻ ሳይሆን መርዝ የሆኑ ሰዎችም እንደከበቧችሁ ማወቅ አለባችሁ። ወደ ሕይወታችሁ የሚመጣ ሰው በጠቅላላ መልካም ነገርን ሊያበረክትና ወዷችሁ ሊኖር የሚመጣ ይመስላችኋል። ነገር ግን ወድቃችሁ እንድትቀሩ ብቻ ወደ ኋላ የሚጎትታችሁ መጥፎ ሰዎች አሉ። ያንን ማድረግ ቢያቅታችሁ እንኳን ያንን ነገር እየተመኙላችሁ ይኖራሉ። በዛሬው ቪዲዮ ለሕይወታችን ጠንቅ የሆኑና በጊዜ መሸሽ ያሉብንን አይነት ሰዎች እንመለከታለን። ምክንያቱም የፈለገ ጠንካራና የሰዎች መጥፎ ባህሪ አይበግረኝም ብላችሁ ብታስቡ እንኳን በእንደነዚህ አይነት ሰዎች መከበባችሁ እያንሸራተተ ልፋታችሁን ወደ ኋላ ያስቀርባችኋል። የቅርብ ጓደኛዬ፣ የፍቅር አጋሬ፣ even የስጋና የደም ዘመዶቼ ናቸው ብላችሁ አብረዋችሁ በቅርበት እየኖሩ ይህንን ከዚህ ቀጥሎ የምንመለከታቸው ምልክቶች የሚያሳዩአችሁ ከሆነ ያለምንም ማንገራገር ለሕይወታችሁ በማሰብ ልትሸሿቸው ይገባል። አሁን ምን አይነት ሰዎችን መሸሽ አለብን የሚለውን አንድ በአንድ እንመለከታለን። እስከ መጨረሻው ድረስ በመከታተል ለሕይወታችሁ ህልውና የምትቆሙት ራሳችሁ ስለሆናችሁ ሳይረፍድባችሁ በጊዜ እንድትለዩአቸው ስል አሳስባችኋለሁ። ቀና ልባችሁን በመስጠት ዛሬም እንደተለመደው ቪዲዮ ለብዙዎች እንዲዳረስ like እና subscribe በማድረግ እንድትጀምሩ ስል ከልቤ ጠይቃችኋለሁ። በቀጥታ ወደ መልእክቱ እንግባ። አሁን አንደኛ፣ ቅሬታ አቅራቢዎች ወይም constant complainers ናቸው። በተደጋጋሚ በሰዎች ላይ፣ በመንግስት ላይ፣ በኑሮ ላይና even ሰው ሆኖ መፈጠራቸውን እስኪጠሉ ድረስ የሚያማርሩ ሰዎች ገጥመዋችሁ አያውቁም? እንደዚህ አይነት ቅሬታ አቅራቢዎች እውነተኛ መፍትሄን አይደለም የሚፈልጉት፣ ወይም መፍትሄ የሚሉትን ሀሳብ አያቀርቡም፣ ቢሰጣቸውም አይቀበሉም፣ እድገትን አይፈልጉም። የሚፈልጉት ነገር ትኩረት ማግኘት ብቻ ነው እና የሆነ ሰው ደግሞ ያን መከራ እንዲቀላቀላቸው ይወዳሉ። እንደነዚህ አይነት በተደጋጋሚ ቅሬታን የሚያቀርቡ ሰዎች ማለት ልክ በቦርሳችሁ ድንጋይ ሞልታችሁ በጀርባችሁ አዝላችሁ እንደመጓዝ ማለት ነው። ያንን ቦርሳ ከጀርባችሁ ላይ አውርዳችሁ እስክታስቀምጡት ድረስ ክብደቱ አይታወቃችሁም። ሳይኮሎጂስቶች ይህንን emotional contagion በማለት ይጠሩታል። ይህም ማለት እንደ ቫይረስ የሚሰራጭ emotion ወይም ስሜት ማለት ነው። ከቀናተኛ ሰዎች ጋር ብዙ ጊዜን የምታሳልፉ ከሆነ እናንተም ቀናተኛ ትሆናላችሁ። ተደጋጋሚ ቅሬታንና ማማረርን ብቻ የሚያወሩ ሰዎች ጋር ራሳችሁን ካኖራችሁ መከራን ወደ ራሳችሁ ትስባላችሁ። Even እናንተ ብቻ ሳትሆኑ የምትወዷቸው ሰዎችና ልጅ ካላችሁም ልጆቻችሁ እንኳ ከእንደነዚህ አይነት ሰዎች ራሳቸውን እንዲያርቁ ልታግዟቸውና ልትመክሯቸው ይገባል። አስፈሪው አጋጣሚ ደግሞ አእምሮአችን በየቀኑ ከሚሰማውና ከሚለምደው ነገር በመነሳት ራሱን ማደስ ወይም rewire ማድረግ ይጀምራል። ከዛም በእነሱ መንገድ መሄድን ይለምዳል። ለዛ ነው ቅሬታ አቅራቢዎችና አማራሪ ሰዎችን ወደ ህይወታችሁ በጋበዛችሁ ቁጥር አእምሮአችሁ ወደ ብስጭት፣ ተስፋ ወደ መቁረጥና ወደ ግትርነት የሚያመራው። እውነታው ደግሞ እዚህ ጋር ነው። እነዚህ ሁሌም ቅሬታን በማቅረብ የተጠመዱ ሰዎች እናንተ አሸናፊዎች እንድትሆኑ ወይም ወደፊት እንድትጓዙ አይፈልጉም። ምክንያቱም የእናንተ ለውጥ የእነሱን ሰበብ ያጋልጥባቸዋል። ስለዚህ ማድረግ ያለባችሁ ነገር ቢኖር ጥሎ መሄድ ነው። ከጥላቻ ሳይሆን ራስን ከመከላከል። ቅሬታ አቅራቢ ሰዎችን በታታሪ ሰዎች ተኳቸው። ስለ መፍትሄ፣ ስለ እድገት፣ ስለ አዳዲስ እናንተን ስለሚለውጧችሁ ስራዎች በሚያወሩ ሰዎች ራሳችሁን ክበቡ። ሁለተኛ ደግሞ ለጥቅም ብቻ የሚቀርቧችሁ ሰዎች። አንዳንድ ሰዎች እናንተን አይወዷችሁም። የሚወዱት የምትሰጧቸውን ነገሮች ነው። ሁሌ በተቀባይነት ብቻ መኖር ነው ፍላጎታቸው። እንደ ጓደኛ act ያደርጋሉ፣ ነገር ግን ታማኝነታቸው በሚያገኙት ነገር ላይ ጥገኛ የሆነ ነው። መስጠታችሁን ባቆማችሁ ጊዜ ከእናንተ ስር ይጠፋሉ። የሆነ ጥቅም ሲፈልጉ ወይም favor እንድታደርጉላቸው የሚፈልጉት ነገር ካለ ብቻ ይደውሉላችኋል። እናንተ እርዳታ ስትፈልጉ ግን ዞሮም አያያችሁም። መጀመሪያ normal አድርጋችሁ ነው የምትቆጥሩት። እየቆየ ሲሄድ ግን one side relationship እንደሆነ ይገባችኋል። ያ ሚዛኑን ያልጠበቀ ወዳጅነት ደግሞ እንድትዝሉና እንድትደክሙ እና ባዶነት እንዲሰማችሁ ያደርጋችኋል። ምክንያቱም እውነተኛ relationship የሚባለው ወይም ጓደኝነት በመስጠትና በመቀበል ሚዛን ላይ የተመሰረተ ነው። አንዱ ብቻ እየሰጠ ሌላ ሁሌ ተቀባይ የሚሆን ከሆነ ሁሌ አስቸጋሪ ይሆናል መጨረሻው። በዚህ ምድር ላይ እያንዳንዱ ነገር conditional መሆኑን ማወቅ አለባችሁ፣ ወይም ሁኔታዊ ነው ሁሉም ነገር። የሰው ልጅ በራሱ ሙሉ አይሆንም። ያንን ሙሉነቱን ለማግኘት ሲል ደግሞ ወደ ፍቅር፣ ወደ ትዳር ወደ ጓደኝነት፣ ወደ አጋርነት ይገባል። ያንን አጋርነት ከሌሎች ጋር የሚፈጥረው አብሮ ሙሉ ለመሆንና የተሻለ ለመሆን እንጂ ራሱ ብቻውን እንደ ሻማ እየቀለጠ ለሌሎች ሁል ጊዜ ብርሃን ለመሆን አይደለም። ተቀባይነትን ብቻ ልማዳቸው ያደረጉ ሰዎች የእናንተን ዋጋ የሚለኩት እንኳን ባላችሁ ማንነት ሳይሆን በምትሰጧቸው ነገር ልክ ነው። የሚያሳዝነው አጋጣሚ ደግሞ በጭራሽ መለወጥን አይፈልጉም፣ እናንተ ለመስጠት እስካልሰለቻችሁ ድረስ ማለት ነው። እውነተኛ ጓደኛ ከእናንተ በመውሰድ ብቻ አይኖርም፣ የሚጨምርላችሁ ነገርም ይኖራል። Balance፣ ብርታት እና ደግነት ነው ወደ መሃላችሁ የሚያመጡት። ስለዚህ አስታውሱ፣ ሁሌም ለእንደነዚህ አይነት ሰዎች እሺ ባላችሁ ቁጥር ለራሳችሁ ደግሞ እምቢ እያላችሁ እንደሆነ አስቡት። ጊዜያችሁን ብቻ ሳይሆን የወደፊት ህይወታችሁንም ጭምር ነው የሚነጥቋችሁ። የልባችሁን በር ለሁሉም መክፈት አቁሙ። የመጣ ሰው ሁሉ የእናንተ ነፃ አገልግሎት እንዲያገኝ ግዴታ የለባችሁም። አሁን በዙሪያችሁ ካሉ ሰዎች መካከል ለጥቅም ብቻ የሚፈልጓችሁና በቸገራችሁ ጊዜ እንኳን ቦታ የማይሰጧችሁን ሰዎች ሽሿቸው። ልባችሁን ተከላከሉ። ያላችሁን energy ተከላከሉ። በይበልጥ ደግሞ እናንተን ከምትፈልጉት ህይወት ከማሸሻቸው በፊት ከነሱ መሸሽ ጀምሩ። ሶስተኛ ደግሞ የሚንቋችሁ ሰዎች ናቸው። እስቲ አስቡት፣ የሆነ ከጓደኞቻችሁ ጋር እንኳን በሆነ ሀሳብ እየተወያያችሁና ለሆነ ችግር መፍትሄ እየፈለጋችሁ፣ ከዛም እናንተ መፍትሄ የምትሉትን ሀሳብ ስታዋጡ ሁሌም የእናንተን ሀሳብ የሚያጣጥልና የሚንቅ ሰው ሲኖር ወይም ሁሌም የሆነ ስኬትን አሳክታችሁ ስታሳዩ በጣም አሳንሰው ይመለከቱታል። ከጀርባችሁ ሆነው እናንተን በማማት የተጠመዱ ናቸው። ጥናቶች እንደሚያመለክቱት ከሆነ ሁሌም እናንተን ዝቅ በሚያደርጓችሁና በሚንቋችሁ ሰዎች ራሳችሁን ከከበባችሁ stress እንዲጨምርባችሁ ያደርጋችኋል። ደንጋጣ መሆን ትጀምራላችሁ። ከእንደነዚህ አይነት ሰዎች ጋር ከመገናኘታችሁ በፊት በራስ መተማመናችሁ ጥሏችሁ ይጠፋል። ህልሞቻችሁ ቀስ በቀስ ከእናንተ ይርቃሉ። ወደዳችሁም ጠላችሁም ሁሉን ነገር ብታሟሉም ከሰው በታች ሆናችሁ ትቀራላችሁ። በራሳችሁ ድክመት ሳይሆን በእንደነዚህ አይነት እናንተን በሚንቋችሁ ሰዎች ራሳችሁን ስለከበባችሁት ብቻ። እየናቋችሁ እውነተኛ ማንነታቸውን በግልጽ እያሳዩአችሁ፣ እናንተ ግን በቸልተኝነትም ይሁን ወይም ነገ ይቀየራሉ ብላችሁ በማሰብ ብቻ በላያችሁ ላይ ተረማምደው እንዲሄዱ ከመፍቀድ በተጨማሪ ሐሳባችሁ፣ እቅዳችሁ፣ በራስ መተማመናችሁና ክብራችሁ ሁሉ በእነዚህ ሰዎች ተገፍቶ እንዲጣልና ከሰው በታች መሆንን ትመርጣላችሁ። የሚንቋችሁ ሰዎች ከሚያደርሱባችሁ ተጨማሪ ክፋቶች መካከል ሌላኛው የነሱ እናንተን undermine ማድረግ ወይም አሳንሶ መመልከት ልማድ እንዲሆንባችሁ ማድረጉ ነው። አፍራሽ አመለካከታቸውን ትለማመዱታላችሁ፣ ንቀታቸውን ትታገሱታላችሁ፣ የሚገባችሁን ቦታ እንኳን ትረሳላችሁ። ሕይወታችሁን የሚቀርጸው የእናንተ mindset ነው። ስለዚህ በዙሪያችሁ ያሉ ሰዎች ሁሌም እናንተን ዝቅ በሚያደርጓችሁ ከሆነ እድገታችሁም ይቆያል። ራሳችሁን ማስከበርና እድገታችሁንም ማስቀጠል ከፈለጋችሁ ከነዚህ ሰዎች ዛሬ ነገ ብላችሁ ሳታመነቱ ራቅ በሉ። ከእንደነዚህ አይነት መርዛማ ሰዎች ራሳችሁን የምታረቁ ከሆነ የነበራችሁን energy፣ በራስ መተማመንና ትኩረታችሁን መልሳችሁ ታገኛላችሁ። ከዛም እናንተም በመልካም ልባቸው ብቻ ለሚደግፏችሁ ሰዎች ቦታን ታመቻቻላችሁ። በውስጣችሁ ከፍ ለሚያደርጓችሁ ሰዎች እድል ትሰጣላችሁ። አስተውሉ፣ እንደዛ አይነት ሰዎችን መቀየር አትችሉ። ነገር ግን ህይወታችሁ ውስጥ ማንን ማኖር እንዳለባችሁ መቆጣጠር ትችላላችሁ። አራተኛ ደግሞ አስመሳዮች ወይም manipulators የሚባሉ አይነት ሰዎች ናቸው። ይሄ ብዙ ጊዜ በፍቅር ግንኙነት ውስጥ የሚከሰት አይነት ነው። ስንቶቻችሁ ናችሁ የተጎዱ ሰዎችን ልባቸውን ለመጠገን ብቻ ብላችሁ ከነልብ ስብራታቸው ተቀብላችሁ በኋላ ግን ከገቡበት ሐዘን ሲወጡ ወይም ልባቸውን ወደ ሰበረው ሰው ተመልሰው ሲሄዱ እናንተ ሜዳ ላይ ጥለዋችሁ የሚሄዱት? ሁሉንም ነገር ለነሱ እሺ እሺ ማለት ይበልጥ የሚያስወድዳችሁ ወይም ለእናንተ ያላቸው ቦታ ከፍ እንዲል የሚያደርግላችሁ ይመስላችኋል። ነገር ግን ሁሌም እናንተን ለመቆጣጠርና የበላይ ሆኖ መኖር ብቻ ስለሚፈልጉ እያታለሏችሁ ይኖራሉ እንጂ ምንም ዋጋ አይሰጧችሁም። እምቢ ማለት ስለሚያስፈራችሁና የማትፈልጉትን ነገር እንኳን እያደረጋችሁላቸው እነሱ እንዲደሰቱ ብቻ የምትፈቅዱላቸው ከሆነ ራሳችሁን ከማስናቅ በተጨማሪ እየቀለዱባችሁ እንዲኖሩ ነው የምታደርጉት። Manipulators ወይም አስመሳይና አታላይ የሚባሉ ሰዎች በጣም አደገኞች ናቸው። ከእናንተ በግልጽ አይወስዱባችሁም።
ይልቅ ሁሉ ነገራችሁን በፈቃደኝነት አሳልፋችሁ እንድትሰጧቸው ያደርጓችኋል። በሚያሳዩአችሁ የውሸት ፍቅር፣ እንክብካቤና ደካማ ጎናችሁን በመጠቀም በዛ ይመጡባችኋል። ለእነሱ ደስታ፣ ስህተትና ውድቀቶቻቸው እንኳን እናንተ ኃላፊነቱን እንድትወስዱ ያደርጓችኋል። እነሱ እንዲደሰቱ ብቻ መፈለግ ትጀምራላችሁ። እንዳይከፉባችሁ እምቢ የማለት ፍርሃት ስላለባችሁ፣ ነገ ያንን ሰው አጣዋለሁ ብላችሁ ስለምትፈሩ እና የጥፋተኝነት ስሜት እንዳይሰማችሁ በመፍራት የነሱ ባሪያ ትሆናላችሁ። እንደዚህ አይነት አጭበርባሪ ሰዎች ወደ ህይወታችሁ ሲመጡ መታለል የለባችሁም። በቅድሚያ መስጠት ላለባችሁ ነገር ቅድሚያ መስጠት አለባችሁ በህይወታችሁ። አስከፊ እውነታ ደግሞ እዚህ ጋር ነው። Manipulators ማለት ልክ በቀስ በቀስ እንደሚያጠፋችሁና እንደሚገድላችሁ ሱስ ማለት ነው። የእነሱ ፍላጎቶች በማሟላት ብቻ ትጠመዳላችሁ። ጥፋታችሁ ያልሆኑትን ነገሮች ይቅርታ ስትጠይቋቸው ራሳችሁን ታገኛላችሁ። ገደብ ስላስቀመጣችሁ ብቻ ራሳችሁን እንደ ራስ ወዳድ እና እንደ ጥፋተኛ መቁጠር ትጀምራላችሁ። Manipulator የሆኑ ሰዎች ደግሞ ያንን ይወዱታል። ደካማ በሆናችሁ ቁጥር የእነሱ ቁጥጥር ጠንካራ ይሆንላችኋል። ለዛ ነው manipulator የሚባሉ ሰዎች ከጠላትም በላይ አደገኛ የሚሆኑት። ምክንያቱም ጠላቶቻችሁ በግልጽ ነው የሚያጠቋችሁ። እንደዚህ አይነት ሰዎች ደግሞ ራሳችሁን እንድታጠቁ ነው የሚያደርጓችሁ። ስለዚህ ሁሌም ህጎች የሚገለባበጡበትና የሚለዋወጡበት ጨዋታ ማሸነፍ ስለሚከብዳችሁ ጥላችሁ መሄድ ነው ያላችሁ አማራጭ። እናንተን በተሳሳተ መንገድ ብቻ እየተረዷችሁ የሚበዘብዟችሁ ሰዎች ጋር በመቆየት ያላችሁን energy አታባክኑ። እምቢ በምትሉ ጊዜም በሚያከብሯችሁ ሰዎች ራሳችሁን ክበቡ። Powerful ለመሆን ብቻ እናንተን የግዴታ መቆጣጠር እንዳለባቸው ከሚያምኑ ሰዎች ራቁ። ህይወት ከምታስቧት በላይ በጣም አጭር ናት። በሰዎች ቁጥጥር ስር መኖራችሁ ይብቃ አሁን። አምስተኛ ደግሞ የማያመሰግኑ ሰዎች ነው። የፈለገ ራሳችሁን አሳልፋችሁ ብትሰጧቸውና ህይወታችሁን ብትሰጧቸው እንኳን የማያመሰግኑ ሰዎች ገጥመዋችሁ አያውቁም? እነሱን ለማስደሰት ስትሉ ብቻ የማትፈልጉትን ነገር ከማድረግ በተጨማሪ ለእነሱ ደስታ ብላችሁ ከልክ ያለፈ መስዋዕትነትን እየከፈላችሁላቸው በስተመጨረሻ ግን ጭራሽ ያንን አድርግልኝ ብዬ ጠይቄሃለሁ ይሏችኋል። አመስጋኝነትን የማያውቁ ሰዎች በጭራሽ በቃኝ አይሉ። ብዙ በሰጣችኋቸው ቁጥር ብዙ ይጠብቃሉ። ስታቆሙ ደግሞ ራስ ወዳድ ይሏችኋል። ይህንን ሁኔታ ሳይኮሎጂስቶች gratitude gap ብሎ ይጠሩታል። የሆነ ሰው የእናንተን አስተዋጽኦ ቦታ የማይሰጠው ከሆነ አእምሯችሁ ባዶ እንደሆነ ይሰማዋል። ያ ባዶነት ደግሞ ወደ ድብርት፣ ጭንቀትና stress ያመራችኋል። በእነዚህ ሰዎች ስትከበቡም አደገኛ ትምህርትን ያስተምሯችኋል። ምንም ያህል ለጋሽ ብትሆኑ ለእነሱ በቂ እንዳልሆነ ታውቃላችሁ። ከዚህ በኋላ ደግሞ ለትክክለኛ ሰው እንኳን ተገቢውን ፍቅር፣ እንክብካቤና ለጋስነትን ማድረግ ታቆማላችሁ። ምክንያቱም እነዛ ምስጋናን የማያውቁት ሰዎች ደግነታችሁ ዋጋ ቢስ መሆኑን አለማምደዋችሁ በሱ አማረዋችሁ ጥለዋችሁ ስለሄዱ። በእርግጥ ሰዎች እንዲያመሰግናችሁ እየጠበቃችሁ ብቻ የሆነ ነገር ማድረግ አለባችሁ እያልኳችሁ ሳይሆን ተገቢውን credit ግን ልታገኙ ይገባል። ምክንያቱም የሰው ልጅ አእምሮ የሚወደውና መልካምነቱን እንዲቀጥል የሚያደርገው በተሰጠው ምስጋና ልክ ነው እና ያ ነው ቀጣይ ነገሮችን ለራሱም ለዛ ሰውም እንዲሰራ የሚያበረታታው። እስቲ አስቡት፣ በጣም ለምትወዱት ጓደኛችሁ ሁሌ እንዲጠቀመው የወደዳችሁትን ስጦታ ብታበረክቱለትና ያንን ስጦታ ግን በአግባቡ ከመጠቀም ይልቅ እና ምስጋናውን በተግባር ከማሳየት ይልቅ እዚህ ግባ የማይባል ቦታ ጥሎት ሲበላሽበት ብትመለከቱት፣ እንደዚህ አይነት ነገርን ደግማችሁ ለማድረግ ይቅርና በፊት ስላደረጋችሁለት ነገርም ትቆጩበታላችሁ። በቃ የማይሉ ሰዎችን ለማስደሰት በመጣር የራሳችሁን ደስታ ከመነጠቅ በተጨማሪ ዋጋችሁን ታሳንሳላችሁ። እንደዚህ አይነት ሰዎች በቃኝ ማለት ስለማያውቁ እና የፈለገ መስዋዕትነትን ብትከፍሉላቸው ስለማያመሰግኑ ራሳችሁን ከእንደነዚህ አይነት ሰዎች ጠብቁ። ስድስተኛና የመጨረሻው ደግሞ ተስፋ በማጣት የሰነፉ ሰዎች ናቸው። ሰነፍ ሰዎች በሰበብ ብቻ ነው ህይወታቸውን የሚገፉት። ትልቅ ነገርን ያወራሉ፣ ግን በጭራሽ አይሰሩትም። ከባዱ ነገር ደግሞ እናንተ የተሻለ ነገርን በመሞከራችሁ እንኳን ጥፋተኛ ያደርጓችኋል። ምክንያቱም ሁሌም በተመሳሳይ ሁኔታ አብሯችሁ እንድትኖሩ ነው የሚፈልጉት እንጂ ከፍ ብላችሁ እንድትኖሩ አይወዱም። ሳይንስ ይህንን ሁኔታ behavioral mirroring ይለዋል።
ባለማወቅ በዙሪያችን ያሉ ሰዎችን ልማድ ኮፒ ማድረግ እንጀምራለን። ራሳችሁን በሰነፍ ሰዎች መክበባችሁን ካላቆማችሁ አእምሯችሁ መዘግየትን እና ሰበብ ማብዛትን በመቀበል ራሱን rewire ያደርጋል። ሰነፍ የሆኑ ሰዎች ራሳቸው ብቻ አይደሉም ወደ ኋላ የሚቀሩት፣ ከነሱ ጋር የተገናኘን ሰው በሙሉ ወደ ራሳቸው ይጎትታሉ። የእነሱ ስንፍና የእናንተ lifestyle እንዲሆን አትፍቀዱላቸው። የሆነ ሰው ለመቀየር፣ ለማደግ እና ወደ ተግባር ለመግባት የሚቃወም ከሆነ እነሱን ተሸክማችሁ የመጓዝ ግዴታ የለባችሁም። ወደ ተግባር ስትገቡ ብዙ እድል እንደምታገኙ በሚያስታውሷችሁ ሰዎች ራሳችሁን ክበቡ። ምክንያቱም ከትኩረቶቻችሁ በላይ አካባቢያችሁ ጠንካራ ነው። ከፍ ማለት ከፈለጋችሁ ለመንቀሳቀስ የማይወዱትን ሰዎች ትታችሁ መሄድ እንዳለባችሁ እመኑ። ስለዚህ ሰነፍ ሰዎች በአንድ ጀንበር ህይወቴን ያጠፉታል ብላችሁ አትጠብቁ። ነገር ግን ቀስ በቀስ ነው የሚያጠፏችሁ። ሰበብን እንደ normal ነገር እንድትቆጥሩ በማድረግ፣ ያለባችሁን ተነሳሽነት በመግደልና ከእድገት ይልቅ ጊዜያዊ ምቾት የተሻለ ነገር እንዲሆን በማሰብ ወደ ኋላ እየጎተቱ ያኖሯችኋል። ስለዚህ እንደነዚህ አይነት ሰዎችን ይዞ መንቀሳቀስና አብሮ ማደግ ስለማይቻል ቶሎ በመሸሽ ለህይወታችሁ እንድታስቡ ስል አስገነዝባችኋለሁ። በእንደነዚህ አይነት ሰዎች ከተከበባችሁ ዛሬ ነገ ሳትሉ ራሳችሁን እንድታሸሹና እፎይታ በማግኘት ለሌሎች መልካም ሰዎች ቦታ እንድታዘጋጁ ስል አሳስባችኋለሁ። እስከ መጨረሻው ድረስ ስለተከታተላችሁኝ በጣም ከልብ ያመሰግናለሁ። ሰላም ቆዩልኝ።